እኛ ያው የተለማማጅ ሐኪሞች ወይም intern ኦች እስካሁን ወደ ስራ አልተመለስንም። እኛ ብቻ ሳይሆን ከአንደኛ ዓመት ጀምሮ የሕክምና ተማሪዎች ትምህርት ላይ አይደሉም፣ እንደቆመ ነው። እና ብቻ ግን የሆስፒታሉ community ደግሞ general practitioner ኦችን ጨምሮ የጠቅላላ ሐኪሞች ማለት ነው። እነሱም ዛሬ ሰልፍ ወጥተው ነበረ። እኛንም በመደገፍ እነሱም የእነሱ ጥያቄ እኛም ጥያቄ ነው፣ እኛም ጥያቄ ያለን መልስ ይሰጠን በሚል ርዕስ እነሱም ሰልፍ ወጥተው ነበር actually ዛሬ።
የሕክምና ትምህርትን በተመለከተ የገጠመን ግድፈት የተሞላበት አሰራር ለስነ ልቦናና ኢኮኖሚያዊ ጫናዎች ዳርጎናል ያሉ በአርሲ ዩኒቨርሲቲ የሚገኙ እጩ ሐኪሞችን ቅሬታ ተገቢ ነው ይላል የጤና ጥበቃ ሚኒስቴር። በሚኒስቴር መስሪያ ቤቱ የሰው ሀብት ልማት ዳይሬክተር አሰግድ ሳሙኤል እጩ ሐኪሞች ቅሬታቸውን ለማሰማት ወደ አደባባይ በወጡበት ቀን የተወሰደውን የኃይል እርምጃም አላስፈላጊ ሲሉ ይገልጹታል።
ሰዎች በማንኛውም መንገድ ጥያቄያቸውን ማቅረብ ይችላሉ የሚል፣ በተለይ ሕግና ስርዓቱን የጠበቀ ከሆነ ጥያቄ ማቅረብ ይቻላል የሚል እምነት አለን። ተማሪዎችም ላይ በተለይ የተፈጸመው ጥቃት ትክክል እንዳልሆነ እናምናል። ጥያቄያቸው ትክክለኛ ጥያቄ ነው። አንደኛ intern ናቸው። እንግዲህ በቀጣይ ከአንድ ዓመት በኋላ ሐኪም የሚሆኑ ባለሙያዎች ናቸው። ስለዚህ ሐኪም ለመሆን ያነሷቸው ከ library ው እንደዚህ መሆን አለበት፣ የመማር ማስተማሩ ላይ እነዚህ እነዚህ መሟላት አለባቸው፣ ይህ ክፍተት በዚህ መንገድ መታየት አለበት የሚሉ ጥያቄዎች ናቸው ያነሱት።
የአርሲ ዩኒቨርሲቲ የሕክምና ተማሪዎች ያነሷቸው ጥያቄዎች በሁለት የሚመደቡ ናቸው። የመጀመሪያው ዩኒቨርሲቲው ለሕክምና ትምህርት የሚሆን የመሠረተ ልማት አቅርቦት ያሟላ የሚል ነው። ሁለተኛው ግን በአጠቃላይ በሕክምና ትምህርት ስርዓት ውስጥ ያሉ እጩ ሐኪሞችን ለስነ ልቦናና ኢኮኖሚያዊ ጫና የሚዳርጉ አሰራሮች፣ ከሕግ ውጭ ያለ ክፍያ የማሰራትና ተመጣጣኝ ያልሆነ የወጪ መጋራት ደንቦች ይቁሙ የሚሉ ናቸው። አቶ አሰግድ እንደሚሉት አንዳንዶቹ ችግሮች በአፋጣኝ የሚፈቱ ሲሆን፣ አንዳንዶቹ ግን ጊዜና የሀገርን አቅም ማገናዘብ ይጠይቃሉ።
ሰዎች ያው አጋጣሚ ሲያገኙ ሁሉም ነገር ነው በአንዴ የሚነሳውና ሁሉም ችግር በአንድ ጊዜ መፍትሄ ያገኛል ማለት አይቻልም። ግን እያንዳንዱ ችግር በተለይ ጊዜ የማይሰጡ ችግሮች አሉ። ተቋማት አሁን ባለው ሁኔታ የተለየ resource ሳይጠቀሙ መፍትሄ መስጠት የሚችሏቸው ችግሮች አሉ። I think ያንን ተለይቶ ችግሮች ላይ act ለማድረግ የዩኒቨርሲቲ management የዩኒቨርሲቲ ፕሬዚደንት ባለበት committed ነው ያን ለማድረግ እንቅስቃሴዎች ጀምሯል።
የጤና ጥበቃ ሚኒስቴርና የሳይንስና ከፍተኛ ትምህርት ሚኒስቴር ተወካዮች ከአርሲ ዩኒቨርሲቲ ተማሪዎች ጋር መወያየታቸውን የሚናገሩት አቶ አሰግድ እጩ ሐኪሞች ከዛሬ ሰኞ ሚያዝያ 14 ጀምሮ ወደ ተግባር ልምምድና ስራቸው እንዲመለሱ ከስምምነት መደረሱን አጋርተውናል። ወደ አርሲ ዩኒቨርሲቲ ደውለን እንዳጣራነው ግን እጩ ሐኪሞች ወደ ሥራ አሁንም አልተመለሱም።
አይ ይህን እንደዚህ አይነት ስምምነት የለንም። ስለ እናንተ ወደ ስራ ብትመለሱ ጥሩ ነው ምናምን የሚል ሰጀሽን ሰጡን። እኛ ግን ጥያቄያችን እስኪመለስ አሁን ምንም የምንመለስበት ምክንያት የለንም። ምክንያቱም የወጣንበት ነገር እስካልተመለሰ መውጣታችን ትርጉም የለውም የሚል መልስ ነው የሰጠናቸው እንጂ እኛ እስካሁንም ወደ ስራም አልተመለስንም።
በተመሳሳይ በጎንደርና በጅማ ዩኒቨርሲቲዎች ውስጥ ያሉ እጩ ሐኪሞች አድማ መጀመራቸው ተሰምቷል። በማኅበራዊ አውታሮች ላይ የተሰራጩ ምስሎችና ተንቀሳቃሽ ምስሎች እንደሚያሳዩት የሐኪሞች መለያ የሆነውን ነጭ ጋዋን የለበሱ ተማሪዎች መፈክሮችን ሲያሰሙ ታይተዋል። እጩ ሐኪሞች ከያዟቸው መፈክሮች መካከል ፍትሕ ለሕክምና ባለሙያዎች፣ ግልጽ የሥራ ዝርዝርና በቂ ክፍያ እንፈልጋለን የሚሉ ይገኙበታል። በጤና ጥበቃ ሚኒስቴር የሰው ሀብት ልማት ዳይሬክተር አሰግድ ሳሙኤል ከአጋር ተቋማት ጋር በመሆን የሚነሱ ጥያቄዎችን በተቻለ አቅም ለመመለስ ጥረት እንደሚደረግ ይናገራል።
እንግዲህ ያው የሕክምናና የጤና ሳይንስ ትምህርትና ስልጠና ላይ እንደ ማንኛውም የፕሮግራሞች ያው challenge ኦች አሉ። Challenge በየቦታው አለ። የትም ያው በጣም አደጉ የሚባሉ ሀገራት ላይም ሙሉ በሙሉ 100% ተሟልቶ ስልጠና የሚሄድበት አግባብ አለ ብዬ መናገር ይከብደኛል። በተለይ በእኛ አቅም ግን maximum ማድረግ የምንችላቸው ነገሮች ምንድን ናቸው የሚባሉት ነገሮች ተለይተው እዛ ላይ ለመስራት ነው። እንዳልከው በአንዳንድ ተቋማት ጥያቄዎች ተማሪዎች እያነሱ ነው። እንደ ጤና ሚኒስቴርም I think አሁን የትኞቹ ላይ ከተነሳው ጥያቄ በጣም በ quick win ደረጃ act ማድረግ እንችላለን የሚለው ውይይት እየተደረገበት ነው። ሌሎቹ ግን ጊዜ የሚፈልጉ ችግሮች ግን አሉ። እነዛንም ችግሮች ለይቶ በጋራ ከተቋማት ጋር ለመስራት እየተነጋገርን ነው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።